بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، الدرس السادس. يقول المؤلف رحمه الله تعالى: إذا عرفت ما قلت لك معرفة قلب، وعرفت الشرك بالله الذي قال الله فيه إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء، وعرفت دين الله الذي أرسل به الرسل من أولهم إلى آخره. الشيخ محمد بن عبد الوهاب رحمه الله تعالى ምን ይላሉ? إذا عرفت ከተረዳህና ከተገነዘብክ ما قلت لك ላንተ ያልኩህ ማለት أي ما ذكرته لك ማለት ነው። እስካሁን ላንተ የጠቀስኩልህን ከተረዳኸው ከተገነዘብከው፣ እሱም ምንድነው ሼኹ የጠቀሱት ለኛ ያሉ ምንድነው? من الفرق بين توحيد الربوبية وتوحيد الألوهية፣ በተውሂድ ሩቡቢያና በተውሂድ አልኡሉሂያ መካከል ልዩነት አለ የሚለው ነው። በሁለቱ መካከል ልዩነት አለ። طيب እንዲሁም ደግሞ አጋሪዎች ሙሽሪኮች አቀሩ ቢተውሂድ አልሩቡቢያ በተውሂድ ሩቡቢያ እንዳረጋገጡና ወጀሐዱ አልኡሉሂያ ተውሂድ አልኡሉሂያን እንደተቃወሙ ይህን ከተረዳ በተውሂድ አልሩቡቢያ ማመናቸው ፈለም ዩድኺልሁም ፊል ኢስላም ኢስላም ውስጥ እንዳላስገባቸውም ከተገነዘብክ ማለታቸው ነው። ደሞቻቸው ሐላል ሆነዋል፣ ንብረቶቻቸው ሐላል ሆነዋል ለሙስሊሞች። ይሄንን ከተረዳህ ማለታቸው ነው። ኢዛ ዐረፍተ ማ ቁልቱ ለከ አይ ማ ዘከርቱሁ ለከ ማለታቸው ነው። መዕሪፈተ ቀልብን ያዕኒ መዕሪፈተን ሐቂቅየተን ከልብ የመነጨ በሆነ መልክ ከተረዳኸው ማለት ነው። ከልብህ የመነጨ በሆነ መልክ ያዕኒ ኢዛ ዐረፍተ ሀዚሂ ልኡሙር እነኚህ ነገሮች ከተረዳሃቸው መዕሪፈተ ቀልብን ላ መዕሪፈተ ሊሳኒን ፈቀጥ በአንደበት ብቻ ሳይሆን በአንደበት ዝም ብለህ ማንበብ ብቻ ሳይሆን በልብህ ከተረዳኸው ከተገነዘብከው ይህን የጠቀስኩልህን ነገር ማለታቸው ነው። ምክንያቱም አንድ ሰው በምላሱ መናገሩ ብቻ ዋጋ የለውምና ነው። በምላሱ ዋጋ የለውም። ዒልም ብሎ ማለት هو علم القلب የልብ እውቀት። ዒልም ማለት የልብ እውቀት ነው። ወዒልሙ الበሲራ ላ ዒልሙ ሊሳኒ ፈቀጥ በአንደበት ብቻ መናገር አይደለም። ልብ ሲያውቅ ነው። በሲራ ውስጥ ልብ ውስጥ ያለው ውስጥ ሲረዳ እንጂ በአንደበት ብቻ መረዳት ዋጋ የለውምና ምን አሉ? ኢዛ አረፍተ ማ ቁልቱ ለከ እኔ ላንተ የጠቀስኩልህን እስካሁን የነገርኩህን ከተገነዘብከው ማዕሪፈተ ቀልቢን ያዕኒ ከልብህ የመነጨ በሆነ መልክ ወዓረፍተ ሽርክ አራት ነገር መሆን የሚነግሩ ይሄ አንደኛው ነው። ኢዛ አረፍተ ማ ቁልቱ ለከ ማዕሪፈተ ቀልቢን ይሄ አንዱ ነው። ሁለተኛው ወዓረፍተ ሽርከ ሽርክን ከተረዳህና ከተገነዘብክ ቢላህ በአላህ ስብሓነሁ ወተዓላ ማጋራትን ከተረዳህ አለዚ ያ ሽርክ ቃለ አላሁ ፊህ እርሱን በተመለከተ አላህ ዐዘ ወጀለ የተናገረበት የሆነውን ሽርክን ከተረዳህ ይሄ ሁለተኛው ነው። እኔ እስካሁን የጠቀስኩልህን ከልብህ ከተረዳኸው አንድ። ሁለተኛ ወዐረፍተ ሽርከ ሽርክ የሚባለውን ከተረዳህ ቢላህ በአላህ ማጋራት የሚባለውን አለዚ ያ ቃለ አላሁ ፊህ ሽርክን በተመለከተ አላህ ዐዘ ወጀለ እንዲህ ሲል የገለጸው የሆነውን ሽርክን ከተረዳ አላህ ምን ይላል? ኢነላህ አላህ ላ የግፊሩ ፈጽሞ ምህረት አይለግስም አይምርም፣ አን ዩሽረከ ቢሂ ለእርሱ ተጋሪ መደረጉን ፈጽሞ አይምርም። አላህ ስብሓነሁ ወተዓላ ሽርክን ፈጽሞ አይምርም። ወየግፊሩ አላህ ግን ይቅር ይላል ማ ዱነ ዛሊከ ከሽርክ መለስተኛ የሆኑ ጥፋቶችን አላህ ይምራል። ለማን ግን? ሊመየሻው ለሚሻው ሰው ለሚፈልገው ሰው ማለት ነው። የሽርክ ክብደቱን ከተረዳህ ማለታቸው ነው። ሽርክ ብሎ ማለት አርሐሙ ራሒሚን አዛኝ የሆነው ጌታ አላህ ዐዘ ወጀለ ፈጽሞ አልምረውም ያለው ጉዳይ ነው። ከሽርክ መለስተኛ የሆኑ ጥፋቶችን ወንጀላቸው ከሽርክ ጋር እኩል ሊጓዙ የማይችሉ ማለት ነው። እነዚህን ለፈለገው ሰው አላህ ይቅራል።
ይቅር ይላል የሚለውን ይሄንን ካወቅ ይሄ አንዱ ነው። ሽርክ በጣም ከባድ ነው። الشرك نعم في العبادة አምልኮት ጋር የተሳሰረ የሆነው ሽርክ እጅግ በጣም ከባድ ነው። ሰዎችም እየወደቁ ያሉት ምን ላይ ነው? الشرك ምንድነው ሲል ዒባዳ እንጂ الشرك في الربوبية አይደለም። ብዙሃኑ ህዝብ እየወደቀ ያለው الشرك في العبادة ነው። አምልኮትን ከአላህ Subhanahu Wa Ta'ala ውጭ ላለ አካል አሳልፎ መስጠት እንጂ አንድ አካል ከአላህ ውጭ የመፍጠር አቅም ያለው ሲሳይ የመለገስ ነገሮችን የማስተናበር በሚለው ላይ አይደለም የወደቁ ሰዎች። የወደቁት ምን ላይ ነው? የአምልኮት ጉዳይ አልኡሉሂያ ላይ ነው የወደቁት ማለት ነው። ሽርክ ማለት እንደሚታወቀው ደዕወቱ ገይሪላህ ማዐሁ ከአላህ Subhanahu Wa Ta'ala ውጭ ያለን አካል ከአላህ ጋር መማፀን፣ አው ሰርፉ ሸይ'ን ሚን አንዋዕ العبادة لغير الله هذا هو الشرك الذي حرمه الله። አላህ እርም ያደረገው የሆነው ሽርክ ማለት ከአላህ Subhanahu Wa Ta'ala ውጭ ያለን አካል መማፀን ወይም ደግሞ ከዒባዳ ዘርፎች አንዱን እንኳን ቢሆን ከአላህ Subhanahu Wa Ta'ala ውጭ ላለ አካል አሳልፎ መስጠት ይሄ ምን ይባላል? ሽርክ ይባላል። ይህን የሚፈጽመው ሰው ደግሞ አላህ ዐዘ ወጀለ በዚህ ሰው ላይ ጀነትን እርም አድርጎበታል። ወሐረመ ዐላ ሳሒቢሂ አልጀና ጀነትን እርም አድርጎበታል። አኽበረ አነ መእዋሁ አናር መኖሪያው ምንድን ነው ብሏል? እሳት ነው ብሏል። ወሁወ ሽርኩ አለዚ ዩሕቢጡ ጀሚዐ አልአዕማል ስራዎችን ሁሉ ከንቱ የሚያደርግ ስገድም ጾምም ሶላትም ስገድ፣ ትርፍ ሶላት፣ ትርፍ ጾም ጹም፣ ዘካ አውጣ፣ ማንኛውንም የሰራውን ብሰራ ከንቱ የሚያደርግ የሆነው ማለት ነው። ከንቱ የሚያደርግ የሆነው ማለት ነው። ኢባዳህን በአጠቃላይ ባዶ የሚያደርግ የሆነው ማለት ነው። ይሄንን ሽርክ አላህ ዐዘ ወጀለ ነው አሁን ሼኹ እየጠቀሱ ያሉት። ወዐረፍተ ሽርከ بالله الذي قال الله فيه إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ምን ላይ ነው ሽርከን? الشرك في العبادة እንጂ ليس الشرك في الربوبية ሩቡብያ ላይ አይደለም። ሼኹ አሁን እየተናገሩ ያሉት ነው። ለምን ሩቡብያ ላይ ችግር የለባቸውም? ማንኛውም ሰዎች ግልጽ ነው አይደለም? ሩቡብያ ላይ ችግር የለባቸውም። ምንድነው? ተውሂድ አልኡሉሂያ አው ተውሂድ አልዒባዳ ላይ ማለት ነው። ይህ ሁለተኛው ነው። ወዐረፍተ አሉ አሁን ሶስተኛ ከተረዳሃል ወይም አውቀሃል ኢዛ ዐረፍተ ከተረዳህ ዲን አላህ አለዚ አርሰለ ቢሂ ሩሱለ ዲን አላህ የአላህ ስብሓነሁ ወተዓላ ዲን አለዚ የአላህ ዲን አርሰለ ቢሂ ሩሱለ መልእክተኞችን የላከበት የሆነው ሚን አወሊሂም ከመጀመሪያዎቹ ጀምሮ ኢላ አኺሪሂም እስከ መጨረሻዎቹ ድረስ። እሱም ምንድነው? የሩሱሎች ዲናቸው ምንድነው? ኢስላም ነው። هو الإسلام። ኢስላም ማለት ምን ማለት ነው? الاستسلام لله ለአላህ ምን እጅ መስጠት፣ بالتوحيد በተውሂድ አላህን በብቸኝነት በማምለክ ለአላህ እጅ መስጠት፣ والانقياد له አሁንም ለአላህ በፈቃደኝነት ተጎታች መሆን፣ بالطاعة نعم አላህን በመታዘዝ انقياد ማድረግ፣ والخلوص من الشرك وأهله ከሽርክ ራስህን ንጹህ ማድረግ፣ ከሽርክ ባለቤቶችም ራስህን ገለልተኛ ማድረግ። እንተቢሁ የሩሱሎች በጥቅሉ ዲናቸው دين الرسل الإسلام ኢስላም ነው። طيب ما هو الإسلام ብትባል وهو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله هذا هو دين الرسل። سبحان الله። وهذا هو الإسلام። ኢስላም ባለው ይሄ ነው የመልእክተኞች ዲን ነው። እንተዚህ ለአላህ سبحانه وتعالى አላህን በብቸኝነት በማምለክ እጅ መስጠት፣ አላህን ለመታዘዝ ፈቃደኛ መሆን፣ ከሽርክና ከሙሽሪኮች ከአጋሪዎች ራስህን ገለልተኛ ማድረግ እስላም ማለት ይሄ ነው። طيب وعرفت دين الله الذي أرسل به الرسل من أولهم ከመጀመሪያው ጀምሮ إلى آخرهم እስከ መጨረሻዎቹ ድረስ አላህ عز وجل የላከበት የሆነውን የአላህን ዲን ከተገነዘብ الذي ያ ዲን لا يقبل الله አላህ የማይቀበል ሲሆን من أحد ከአንድም አካል دينا እምነትን سواه ከእርሱ ውጭ። እሱ ምንድነው? يعني الذي هو التوحيد الذي هو التوحيد። አላህ ስብሓነሁ ወተዓላ ማንንም አይቀበልም ከምን ከነቢያቶች እምነት ውጭ ያለን እምነት። የነቢያቶች እምነት ምንድን ነው? ኢስላም። ኢስላም ማለት ምንድን ነው? ንጹህ የሆነ ተውሂድ፣ ንጹህ የሆነው ተውሂድ። طيب ይሄንን ከተረዳህ አሉ። ይህ ሶስተኛው ነው። አራተኛው ወዐረፍተ አሉ ከተገነዘብክና አሁንም ከተረዳህ يعني ما أصبح غالب الناس فيه من الجهل بهذا። وعرفت ከተረዳህ ما أصبح غالب الناس ብዙሃኑ ሰው ያለበትን فيه من الجهل አለማወቅ ማለት ነው። وعرفت ما أصبح غالب الناس ብዙሃኑ ሰው የሆነበትን ከተረዳህ من الجهل አለማወቅ ብዙሃኑ ሰው أصبح غالب الناس ما يعرف التوحيد والشرك ማለት ነው። ተውሂድና ሽርክን የማያውቅ ሆኖ ነው ያለውና ይህን ከተረዳህ وعرفت ከተረዳህ ما أصبح የሆነበትን غالب الناس ብዙሃኑ ሰው فيه من الجهل አለማወቅ በምን بهذا በዚህ አሉ። ይህ የሚባለው ምንድን ነው? بهذا اسم الإشارة ወደ የሚመለሰው أي التوحيد والشرك ተውሂድና ሽርክን ብዙሃኑ ሰው ለይቶ የማያውቅ መሆኑን ከተረዳህ وعرفت ما أصبح غالب الناس من الجهل بهذا أي بالتوحيد والشرك وهو الجهل بالتوحيد كذلك والجهل بالشرك ما سبحانه هذا هو الذي أوقع كثيرا من الناس في الضلال. ጥመት ለብዙሃኑ ሰው እንዲወድቅ ያደረገው ተውሂድና ሽርክ ለይቶ አለማወቅ ማለት ነው። ተውሂድ ብዙ ሰው ስታይ ተውሂድ ምን ይመስለዋል? ሽርክ ይመስለዋል። ሽርክ ነው ብሎ ሲበረግግ ታየዋለህ። ሽርኩ ደግሞ ምንድነው ብሎ ያምናል? ተውሂድ ነው ብሎ ሰዎችም ወደዛ ጥሪ ሲያደርግ ትመለከታለህ። ለይቶ አለማወቅ ማለት ነው። نعم وهو أنهم يجهلون التوحيد الصحيح ويجهلون الشرك سبحان الله ويفسرون كل منهما بغير تفسيره الصحيح. ይኸው ተውሂድን ትክክል የሆነውን ትርጉም አይተረጉሙትም፣ ሽርክንም ትክክል የሆነውን ትርጉም አይተረጉሙትም። በል ቢልአክስ ማለት ነው። ሱብሃንአላህ በተቃራኒ አሁን እንደምናየው ማለት ነው። ረባካችሁ አላህ Subhanahu Wa Ta'ala በብቸኝነት መመለክ አለበት ተብሎ ዳዕዋ ሲደረግ እነኚህ የኢስላም ጠላቶች ይላሉ አይደል? እነኚህ የኢስላምና የሙስሊሞች ጠላቶች። ስለዚህ ምንድነው ተውሂድን አላወቁትም ማለት ነው። ወደ ሽርክ ጥሪ እያደረጉ ነው ያሉት ማለት ነው። ሰው ባለበት በዛው በሽርኩና በቢድዓው በኩፍሩ እንዲቀጥል እያደረጉት ማለት ነው። ይሄ ብዙሃኑ ሰው ተዘፍቆበት ያለው ጉዳይ ነውና ወዐረፍተ ከተረዳህ ማ አስበሐ ጋሊቡ ናስ ፊህ ብዙሃኑ ሰው የሆነበትን ያለበትን ሚነል ጀህሊ አለማወቅ ቢሃዛ በተውሂድና በሽርክ ጉዳይ ላይ አሁን ስንት ነገሮች አየን? አራት ነገሮች። إذا عرفت ما قلت لك معرفة قلب أن وعرفت الشرك بالله الذي قال الله فيه إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ሁለት وعرفت دين الله الذي أرسل به الرسل من أولهم إلى آخرهم الذي لا يقبل الله من أحد دينا سواه ሶስት وعرفت ما أصبح غالب الناس فيه من الجهل بهذا አራት أفادك فائدتين እነኝህን አራት ነገሮችን معرفة قلب ከልብህ የመነጨ በሆነ እውቀት ከተረዳቸው አራት ፋኢዳዎችን ይጠቁምሃል። أفادك فائدتين أي عظيمتين ታላላቅ ግዝፈት ያላቸው ሁለት ፋኢዳዎችን እንድትረዳና እንድትገነዘብ ያደርግሃል ይላሉ ሼኹ። ወደፊት የምናያቸው ማለት ነው። እንግዲህ ብዙሃኑ ሰው ሼኹ እያሉ ያሉት ምንድነው? ጋሊቡ ናስ ተውሂድን አያውቅም ማለት ነው። ጋሊቡ ናስ ሽርክን የሽርክ ምንነት ጠንቅቆ አያውቅም። ይሄ አለማወቃቸው ነው ትክክለኛ የሆነውን ትርጉም አለመስጠታቸው። ተውሂድ የሚባለው ምንድነው የሚለውን ትክክለኛውን ትርጉም አለመስጠታቸው፣ አለማወቃቸው፣ ሽርክ የሚባለው ነገር ትክክለኛውን ትርጉም አለማወቃቸው ብዙሃኑ ሰው እዚህ ላይ እንዲዘፈቅ ያደረገው የሚሆነው ኩፍር ላይ፣ ሽርክ ላይ፣ ቢድዕ አልሙሕደሳት አዲስ የተፈጠሩ ሆኑ ቢድዓዎች ላይ እንዲወድቁ ያደረጋቸው ማለት ነው። አላህ Subhanahu Wa Ta'ala ያዘዘበት የሆነው ነገር ትክክለኛውን አለማወቅ፣ አላህ የከለከለውን ትክክለኛውን አለማወቅ። ነዓም ሱብሃንአላህ ብዙሃኑ ሰዎች ላይ ፈለዓዋሙ ላ የተዓለሙነ አይማሩም። ብዙሃኑ ሰው ስትመለከት እስላምን ተንበርክኮ ይማራል። መማር ያለበትን ከመጀመሪያ ጀምሮ እስከ መጨረሻ ትምህርት ያለ ብዙሃኑ ሰው ያለው ወይ በሳምንት ወይ በወር ወይ በዓመት ወይ የሆነ ሙሐደራ እንደው ከተገኘም ቢያዳምጥ ጠዋት ማታ ከምን ጋር ነው ግብግቡ? ከዱንያ ጋር ነው። የሚበላው የሚጠጣው ብቻ የሚለብሰው አይጉደልበት፣ ስሜቱን ነዓም የሚያረካበት ነገር አይጣ ብቻ። غالب الناس فالعوام لا يتعلمون አይማሩ። طيب وغالب العلماء ብዙሃኑ ዑለማ ደግሞ አሉ الشيخ صالح فوزان حفظه الله تعالى مكبون على علم الكلام علم الكلام ላይ የተደፉ ናቸው፣ ፍልስፍና ውስጥ ማለት ነው። ትክክለኛውን ተውሂድ እና ትክክለኛ ሽርክ ኢስላም ያወጣውን ለይተው ማወቅ አልቻሉም። ስለዚህ ብዙሃኑ ሰው ጀህል ወርሶታል እያልን ተውሂድን ትክክለኛውን ተውሂድ አላወቀውም። ትክክለኛውን ከኢስላም የሚያወጣ የሆነውን ሽርክ ጋር አልተዋወቁም። አንተ ግን ይህንን አራት ነገር ጠንቅቀህ ካወቅህ أفادك فائدتين عظيمتين ታላላቅ የሆኑ ፋይዳዎችን እንድትጠቀም ያደርግሃል። الأولى የመጀመሪያዋ ፋኢዳ انتبه፣ የመጀመሪያዋ ፋኢዳ الفائدة الأولى ማለት ነው። الفرح እንድትደሰት ያደርግሃል፣ ደስተኛ እንድትሆን ያደርግሃል። بفضل الله ورحمته በአላህ ስብሓነሁ ወተዓላ ችሮታና በአላህ እዝነት እንድትደሰት ያደርግሃል። ጤነኛ ከሆንክ ማለት ነው። ለምን ብዙሃኑ ሰው በሽርክና በቢድዓ በኩፍር በተለያየ ኹራፋት ተጠምዶ ተወጥሮ ስትመለከት፣ አንተ ግን አላህ ስብሓነሁ ወተዓላ ጥርት ያለውን ተውሂድ አላህ ሰጥቶሃልና አደገኛ ከሆነው ሽርክ አላህ ዐዘ ወጀለ እንድትርቅ አድርጎሃልና ልትደሰት ይገባሃል። ይሄ የአላህ ፈድል ነው፣ አላህ የሰጠህ ልትደሰት ይገባሃል። أنك تفرح بفضل الله حيث من عليك بمعرفة الحق من الباطل حقን ከባጢል ለይተህ እንድታውቅ አላህ ችሮታውን ስለለገሰልህ ማለት ነው። فإنها نعمة عظيمة ትልቅ ኒዕማ ነው። حرم منها الكثير من الخلق በርካታ ከፍጡራን አላህ የከለከለው የሆነውን ጸጋ ለአላህ ለአንተ ስለሰጠህ ልትደሰት ይገባሃል። الأولى የመጀመሪያው ፋኢዳ الفرح ልትደሰት ያደርጋል بفضل الله በአላህ ስብሓነሁ ወተዓላ ችሮታ እና ወረሕመቲሂ በአላህ እዝነት። ምክንያቱም معرفتك دين المرسلين የሙርሰሎችን የነቢያቶችን የመልእክተኞችን እምነት ማወቅህ واعتقادك ይህንን ማመንህ والعمل به አምነህበት ተግባራዊ ማድረግህ ومعرفتك دين المشركين የአጋሪዎችን እምነትን ለይተህ ማወቅህ ከዛም ومجانبته ይህን ነገርም መራቅህ هذا من أفضل النعم። ይህን ወዳደር ኒዕማ سبحان ከባድ ኒዕማ ነው። طيب كما قال الله تعالى الله سبحانه وتعالى እንዲህ ሲል በቀጣዩ አንቀጽ እንደገለጸው ሁሉ قل በላቸው بفضل الله በአላህ ስብሓነሁ ወተዓላ ችሮታና وبرحمته በአላህ እዝነት فبذلك በዚህ በተለገሰላችሁ ጸጋ فليفرحوا ይደሰቱ። هو እርሱ ደግሞ خير የበለጠ ነው مما يجمعون ከሚሰበስቡትና ከሚያካብቱት ሁሉ በደረጃ የበለጠ ነው ይላል። ፈድሉላህ የአላህ ስብሓነሁ ወተዓላ ትሩፋት የሚባለው ቁል ቢፈድሊላህ የሚለው አልኢስላም ኢስላም ነው። የአላህ ትሩፋት ትልቅ ትሩፋት ልትደሰትበት የሚገባህ ማን ነው? አልኢስላም። ወረሕመቱሁ የአላህ እዝነት የሚባለው ደግሞ ይሄ አልቁርአን ይላሉ ሸይኽ ሷሊህ ፈውዛን ሐፊዘሁላሁ ተዓላ ቁርአን ማለት ነው። በኢስላምና በቁርአን ፈቢዛሊከ በዚህ በተቸረላችሁና በተለገሰላችሁ ጸጋ ተደሰቱ፣ ፈልየፍረሑ ይደሰቱ። እስላምን አላህ ስለወፈቃቸው። በርካታ ሰው በሽርክ ሲጨማለቅ፣ በተለያዩ ኹራፋት ውስጥ ሲጨማለቅ ሲደናበር፣ ጥርት ባለው ኢስላም ውስጥ እንድትጓዝ አላህ ስላደረገ ይህን ጸጋ ስለሰጠህ ተደሰት ነው። በቁርአን አላህ ቁርአንን ስለሰጠህ ተደሰት ነው። ይህ ምንድነው? ፈልየፍረሑ የሚለው ፈረሕ ሹክር ይባላል። ደስታን የምትገልጽበት የሆነ ማለት ሹክር የምትገልጽበት የሆነ ደስታ ነው። اعتراف بالنعمة አላህ በሰጠህ ጸጋ ማመን ማለት ነው። الفرح بفضل الله مشروع አላህ በለገሰልህ ችሮታ መደሰት ሸሪዓችን ይፈቅደዋል፣ ሸሪዓችን ይፈቅደዋል። ነገር ግን الفرح بالدنيا በዱንያ መደሰት وحطامها ዱንያ ላይ ባሉ ነገሮች ሁሉ መደሰት መዝሙሙን ይሄ የተወገዘ ይሄ የተወገዘ። أما الفرح في الدين نعم والفرح بالعلم النافع በዲን መደሰት፣ ጠቃሚ በሆነ እውቀት መደሰት فهذا مشروع لأن الله أمر به አላህ አዟልና ማለት ነው። ይህ ጸጋ አላህ ስለሰጠህ ልትደሰት ይገባል። አልሐምዱሊላህ እያልክ ደስተኛ ልትሆን ይገባል። ይህን ጸጋ አላህ ስለዋለልህ ማለት ነው። قل بفضل الله وبرحمته በአላህ ችሮታና በአላህ እዝነት فبذلك በዚህ በተለገሳቸው ጸጋ فليفرحوا ይደሰቱ። هو እርሱ ደግሞ خير ሱብሓነላህ የበለጠ ነው مما يجمعون ከሚሰበስቡት ሁሉ የበለጠ ነውና ይላል። ከሚሰበስቡት ሁሉ የበለጠ ነውና የፈለገውን ጸጋ አካብት፣ ተውሂድን የሚወዳደር ጸጋ ይኖራል? ኢስላምን ትክክለኛ የሆነውን ኢስላምን የሚወዳደር ጸጋ ይኖራል? ቁርአንን የሚወዳደር ጸጋ ይኖራል? የለም። ስለዚህ አንተ የሰዎችን ጋሊቡ ናስ ብዙሃኑ ሰው ያለበትን የዘቀጠ የሆነ ሁኔታ አይተህ አንተን አላህ ትክክለኛው ተውሂድ ላይ ዐቂዳ ላይ ያስቀምጠው ከሆነ ልትደሰት ይገባሃል ነው። አንድ ወአፋደከ አሁንም ደግሞ ይሄን የጠቀስኩልህ የሆኑትን አራት ነገሮችን إذا عرفت هذه الأمور الأربعة معرفة قلب እነኚህን አራት ነገሮች ከልብ የመነጨ በሆነ እውቀት ከተረዳሃቸው ሁለት ነገሮች እንድትጠቀም ያደርጋል። አንደኛው ደስታ ነው። ሁለተኛ ወአፋደከ ይቺ ምንድነች? هذه الفائدة الثانية ሁለተኛው ነች። እንድትጠቀም ያደርጋል። አይኮን ተጨማሪ الخوف العظيم ታላቅ የሆነ ፍርሃት እንድትፈራም ያደርጋል። ታላቅ የሆነ ፍርሃት እንድትፈራም ያደርጋል። እንዳትዝናና ያደርግሃል ማለት ነው። አያችሁ يعني مع ما تقدم من الفرح العظيم الخوف على نفسك ودينك وتخاف على نفسك من زوال هذه النعمة ማለት ነው። ደስታ እንድትደሰት ያደርግሃል። ከደስታው ጋር ምን መጨመር አለበት? الخوف العظيم ታላቅ የሆነ ፍርሃት ልብ ላይ እንዲያድር ያደርግሃል። ለምን ምንድነው የምትፈራው? الخوف على دينك በዲን ላይ وتخاف على نفسك من زوال هذه النعمة ይህን የለገሰልህን ጸጋ አላህ ያስወግድብኝ ይሆን ብለህ ልትፈራ ይገባሃል ማለት ነው። ሌሎችን እንደነፈጋቸው ሁሉ እኔንም ሊነፍገኝ ይችል ይሆን ወይ? እኔም ተውሂድን አላህ ይነጥቀኝ ይሆን ወይ? ሽርክ ላይ እወድቅ ይሆን ወይ? የሚለው ፍርሃት ልብ ላይ ሊያድር ይገባሃል ነው። እነዚህ ሁለት ነገሮች ማለት ነው። ምክንያቱም ብዙ ሰው የወደቀበት ما وقع في كثير من الناس بالمخالفة لهذا الأصل والوقوع في الشرك توحيدን ትተው ሽርክ ላይ በርካታ ሰዎች ወድቀዋልና وأنت لا تدري فلا تأمن على نفسك من الفتنة سبحان الله አንተ ምን የምታውቀው ነገር የለም። በራስ ላይ ፈተናን መተማመን የለብህም። አላህም ምንጊዜም ሰባት እንዲሰጥህ አላህን መጠየቅ መቻል አለብህ። نعم لا تغتر بعملك أو بفهمك በምትሰራው ስራ አትፎከስ፣ በእውቀትህ አትፎከስ። ولكن قل لا حول ولا قوة إلا بالله واسأل الله الثبات። ኃይልም ዘዴውም የለኝም፣ ሐውሉም ቁዋው የማን ነው? ያንተ ነውና ثبتني على التوحيد ثبتني على السنة حتى الممات ሞት እስከሚመጣ ድረስ በትክክለኛው ኢስላምና በትክክለኛው ሱና ላይ አላህ ሆይ ጽናቱን ስጠኝ አላህን መጠየቅ አለብህ፣ መፍራት አለብህ። ይሄ ነው። ምክንያቱም ኢብራሂም ዓለይሂ ሰላቱ ወሰላም الذي أعطاه الله من العلم واليقين ما لم يعطي غيره سبحان الله إلا نبيا يقول واجنبني وبني أن نعبد الأصنام إنهن أضللن كثيرا من الناس። ኢብራሂም ፈርተው ነው አይደለ? አላህ የጠየቀዋል እነዚህ ጣዖታቶች በርካታ ሰው አጥመዋልና إنهن أضللن كثيرا من الناس ጣዖታት ከአላህ ውጭ የሚመለኩ ነገሮች በርካታ ህዝብ አጥመዋልና اجنبني وبني أن نعبد الأصنام እኔንም ልጆችንም ጣዖታት ከማምለክ ጠብቀን ከጣዖታት አርቀን። ኢብራሂም ፈርተው ነው ወይስ ምንድነው የሚጠይቁት? ፈርተው አይደለም። ሱብሃንአላህ ኢብራሂም እንደሚታወቀው وهو الذي كسر الأصنام بيده ጣዖቶችን በእጃቸው የሰባበሩ ነው እያለ وألقي في النار بسبب ذلك ጣዖታቶችን ስለሰባበሩ በዚህ ምክንያት እሳት ላይ የተወረወሩ ሆነው እያለ በራሳቸው በህይወታቸው ላይ አደጋን ይፈሩ ነበረ። ጣዖታት አመልክ ይሆኑ እያሉ ይሰጉ ነበረ። አላህን ጠብቀኝ እያሉ ይጠይቁ ነበረ ማለት ነው። ስለዚህ ተጠንቀቅ ነው። አሁን ባለንበት ወቅት ደግሞ ሱብሃንአላህ አይ ሰዎች ድንቁርና ዘመን አልፈዋል፣ አሁን በልጽገዋል፣ ሰዎች ሙሰቀፍ ሆነዋል፣ ዋዒን በቃ ነገሮችን የሚረዱና የሚገነዘቡ ሆነዋል። لا يتصوروا أن يعودوا للوثنية ወደ ወተንያ ጣዖታት ወደ ማምለክ ይመለሳሉ ተብሎ አይታሰብም እያሉ ህዝቡን የሚያጃጅሉ ሰዎች አሉ። ኢብራሂም ዓለይሂ ሰላቱ ወሰላም በራሳቸው ላይ ጣዖታት እንዳላመልክ አላህ ሆይ ጠይቀኝ ጠብቀኝ እያሉ አላህ ዐዘ ወጀለን ከጠየቁ ታዲያ ከጊዜ በኋላ መጥቶ ስለ ተውሂድ ምንነት የተውሂድን ደረጃ ዝቅ እያደረገ ሽርክ እንደሌለ እያደረጉ የሚገልጹ የሆኑ ጠማማ የሆኑ ሰዎች ነዓም ሊያታልሉን አይገባም። ልትፈራ ይገባሃል፣ ልትፈራ ይገባሃል። ቦሪሕ ዓለም ላይ انتشار አድርጎ እየተመለከ እያለ፣ የተለያዩ ቀብሮች እየተመለኩ እያለ፣ የተለያዩ ጎበደኖች ባሪ ገዚ የሚባል ነገር እየተመለከ እያለ፣ ድንጋይ ዛፍ እየተመለከ ሙስሊሙ እያመለከ እያለ ላላ አሁን ሙስሊሙ በልጽጓል፣ በቃ خلاص እስላምን ተረድቷል ይላል፣ በቃ ሲያጃጅል ማለት። ስለዚህ በቃ لا تقلق ማለት ነው፣ አትሸበር፣ በቃ አትበሳጭ፣ አትረበሽ እያለ ማለት ነው። አይደለም ልትፈራ ይገባሃል፣ ነቢያቶች እንደፈሩ ሁሉ እነ ኢብራሂም እንደፈሩ ሁሉ ማለት ነው። فإنك أنت إذا عرفت ከተገነዘብ أن الإنسان አንድ ሰው አሉ يكفر بكلمة በአንዲት ቃል بكلمة واحدة ማለት በአንዲት ቃል እንደሚከፍር ማለት አንድ ሰው አንድ ከሊማ ከአንደበቱ ስትወጣ የሚከፍርበት አጋጣሚ ሊከሰት ይችላል። فإنك إذا عرفت ከተረዳህ أن الإنسان አንድ ሰው يكفر እንደሚክድ بكلمة በአንዲት ቃል يخرجها የሚያወጣት የሆነች من لسانه ከአንደበቱ ማለት ነው። ተገዶ ሳይሆን በምርጫው የሚያወጣት የሆነች ማለት ነው። ሁላችንም እናውቃለን። ለምሳሌ ከነቢዩ ዓለይሂ ሰላቱ ወሰላም ኡማ በፊት አንድ ሰው የሆነ ጓደኛውን ዓሊም ነው፣ ያኛው እውቀት አለው፣ አላህን ይገዛል። ያኛው ደግሞ ወንጀል ላይ ይዘፈቃል። ምን ጊዜም ተውባ ከተውባ አድርግ ተመለስ እያለ ይመክረዋል። ይሄኛው ደግሞ ወንጀል የሚሰራው ሰው በእኔና በጌታዬ መካከል አትግባ፣ ምን አገባህ ይለዋል። አትግባ። መጨረሻ ላይ ምን አለ? ወላሂ ላ የግፊሩ ላሁ ሊፉላን አለ። አላህ እገሌን ካሁን በኋላ ፈጽሞ አይምረውም ብሎ ወሰነ። فقال الله عز وجل من ذا الذي يتألى على ألا أغفر لفلان إني قد غفرت له وأحبطت عملك። ማን ነው በእኔ ላይ የሚዳፈረው ምሎ እኔ እገሌን እንደማልምረው ምሎ የሚናገረው ማን ነው? ስለዚህ ያንተን ስራህን አበላሽቼብሃለሁ፣ እሱን ግን ወንጀሉን ምሬዋለሁ። ይሄ ሙስሊም ያለ ሐዲስ ነው። ይሄ ሙስሊም ያለ ሐዲስ ነው። ገብቷችኋል? በአንድ ከሊማ አንድ ሰው ስራው ይበላሽበታል። ከሊመተል ኩፍርን ከሆነ ከኢስላም ሊወጣ ይችላል። በአንድ ከሊማ ማለት ነው። ሱብሃንአላህ። እና አንድ ሰው ከኢስላም በአንድ ከሊማ ሊወጣ ይችላል። ስራው ሁሉ በአንድ ከሊማ ሊበላሽበትም ይችላል። ይህ ሰው ከኢስላም ወጥቷል አልወጣም አይደለም፣ ግን በአንዲት ከሊማ ስራውን ሁሉ የሰራውን ስራ ሁሉ አላህ ምን አደረገበት? አበላሽቼብሃለሁ ማለት ነው። فإنك إذا عرفت أن الإنسان يكفر بكلمة يخرجها من لسانه ከአንደበቱ የሚያወጣት በሆነችው ቃል እንደሚክድ ካወቅ وهو እርሱ قد يقولها ያችን ቃል ሊናገራት ይችላል። وهو እርሱ جاهل የማያውቅ ሆኖ እያለ ማለት ነው። ጃሂል ነው። لا يدري ما تبلغ به من المبلغ የት ደረጃ ላይ ትደርሳለች የሚለው ግንዛቤ የለውም። ዝም ብሎ ብቻ ከአንደበቱ ወረወራት፣ ከአንደበቱ ወረወራት። ጃሂል ነው፣ አያውቅም። ሱብሓነላህ። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ ሰዎች ተቡክ ዘመቻ ላይ ሲሄዱ ምን እንደተከሰተ ታውቃላችሁ? ሱረቱ ተውባ ላይ አላህ በቁርአን የገለጸው ማለት ነው። ምንድን ያሉት ሰሓቦችን ሲተቿቸው አብረው እኮ እየሄዱ ነው ያሉት። ما رأينا مثل قرائنا هؤلاء أرغب بطونا وأكذب ألسنا وأجبن عند اللقاء እያሉ ማለት እንደነኚህ ቁራዎች ሆዳም አላየንም። እንደነኚህ ቁራዎች ማለት ነው ሰሓቦችን እየተቹ ማለት ነው። እንደነኚህ ቁራዎች ውሸታም አላየንም። እንደነኚህ ቁራዎች أجبن عند اللقاء ከጠላቶች ጋር ሲገናኙ እንደነሱ ፈሪዎች አላየንም አሉ። ሱብሓነላህ። يزعمون أنهم قالوها من باب المزح ويقطعون بها الطريق بزعمهم። እንደነሱ አባባል ግን እየቀለድን ነው ያሉት አይደለም። አላህ ግን ምን አላቸው? قال الله فيهم قل أبالله وآياته ورسوله كنتم تستهزئون አላቸው። كنتم تستهزئون አላ لا تعتذروا قد كفرتم بعد إيمانكم። ሱብሃንአላህ دل على أنهم مؤمنون አማኞች ነበሩ ማለት ነው። አሁን የተለያዩ ምክንያቶችን አትደርድሩ ከኢስላም ወጥታችኋል አላቸው አላህ Subhanahu Wa Ta'ala። ይኸው የተናገሩት ቃል ምንድነው? እዚህ ደረጃ ላይ ይደርሳል ብለው እነዚህ ሰዎች ያውቃሉ? ይሄ ነገር አያውቁም። እዚህ ደረጃ ይደርሳል ብለው አያውቁም። ተመልከቱ፣ وهو قد يقولها وهو جاهل ሳያውቅ ማለት ነው። فلا يعذر بالجهل አለማወቁ ምክንያት አይሆነውም። ሱብሃንአላህ መጀመሪያ ሙስሊሞች ነበሩ ይላሉ ሼክ ሷሊህ ፈውዛን ምን አሉ? دل على أنهم مؤمنون የቁርአን አንቀጽ في الأول فلما قالوا هذه الكلمة ቃል ከተናገሩ በኋላ ግን ምን ሆኑ? كفروا والعياذ بالله كفروا مع أنهم يقولونها من باب المزح واللعب እየተጫወቱ እየቀለዱ ነው ያሉት፣ እየቀለዱ ነው። ሱብሃንአላህ የተናገሩት ማለት ነው አይደለም ማለት ነው አላህ Subhanahu Wa Ta'ala። ስለዚህ وهو قد يقولها አንዲት ይህችን كلمة الكفر ሊናገራት ይችላል። وهو جاهل አላዋቂ ሆኖ ማለት ነው። አላዋቂ ሆኖ እያለ فلا يعذر بالجهل አለማወቁ ምክንያት ሊሆነው አይችልም። አይ نعم عذر بالجهل የሚሰጥበት አጋጣሚ ይኖራል፣ የማይሰጥበትም አጋጣሚ ይኖራል። نعم እነዚህ ሰዎች አሁን አልሰጣቸውም ዑذር አላህ قد كفرتم አላቸው። የነቢዩ ዓለይሂ ሰላቱ ወሰላምን ግመል ይዘው ድንጋይ የመታቸው መልእክተኛውን እንኳን እያናገሯቸው መልእክተኛው ዓለይሂ ሰላቱ ወሰላም ይሄን የቁርአን አንቀጽ ማንበብ እንጂ ሌላ ምንም የጨመሩት ነገር የለም። قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። እንደዚህ ሆነን ነው እየቀለድን ነው እየተጫወትን ነው መንገዱ እንዲቆረጥ እናስበን ነው እያላችሁ ምክንያት አትደርድሩ፣ ክዳችኋል አማኞች ከሆናችሁ በኋላ። በአንድ ከሊማ ከኢስላም ሰው ይወጣል ማለት ነው። طيب ይሄንን ከተረዳ ይሄን ደግሞ አለማወቁ فلا يعذر بالجهل አለማወቁ ምክንያት አለመሆኑ فلا يعذر ምክንያት የማይሰጠው መሆኑን ከተረዳህ بالجهل አለማወቁ ማለት ነው። እዚህ ጋር مسألة العذر بالجهل ዑለማው ሱና የተፋጩበት ርዕስ ማለት ይቻላል። አንድ ሰው ሽርክ ላይ የወደቀ ሰው ተውሂድን ያላወቀ ሰው ዑذር ይሰጠዋል አይሰጠውም የሚለው ማለት ነው። ነገሮች በዝርዝር መታየት ያለባቸው ጉዳይ ነው። አንድ ሰው ከሙስሊሞች ጋር እየኖረ ከሙስሊሙ ጋር አብሮ እየኖረ የሚያስተምር እያለ ግልጽ ነው አይደለ? በሚገባው ቋንቋው ኢስላምን የሚያስተምር ሰው እያለ ዝም ብሎ ሽርክ ላይ የወደቀ ከሆነ ይሄ ዑذር ይሰጠዋል አይሰጠውም? ለምሳሌ አንድ ሰው አዛን ይደረጋል፣ ሰዎች ወደ መስጊድ ሲሄዱ ያያቸዋል። ግን ብድግ አለና ሶላት ምንድን ነች አለ። አላውቅም ማለት ሶላት ምንድን ነው አለ። ይሄ ሰው አለማወቁ ዑذር ይሰጠዋል? እዚህ ላይ ምንድን ነው ይሄ ሰው ሙዕሪድ ግድየለሽ ነውና፣ ግልጽ ነው አይደል? ግድየለሽ ነውና ማለት طيب እንዲህ ያለው ዑذር አይሰጠውም። እንዲህ ያለው ዑذር አይሰጠውም። طيب ነገር ግን ለምሳሌ አዲስ የሰለመ ሰው ነው፣ ምንም ገና እስላም ሻሃደትን አድርጓል እንጂ ምንም የተማረው ነገር የለም። ለቀብር ቢሰግድ ምሳሌ ለቀብር ቢሳል ለቀብር ቢያርፍ ከኢስላም እናወጣዋለን? ለምን? መረጃ አልደረሰም። ما أقمنا عليه الحجة። አሁን ግን ይሄ ከኢስላም የሚወጣ ነው ብለን መረጃ ይዘን እናስተምረዋለን። ተውባ ካደረገ ተመለሰ ጥሩ፣ ያን ነገር ካቆመ ማለት ነው። በዛው ላይ እቀጥላለሁ የሚል ከሆነ ምን ሆኗል ማለት ሙርተድ ሆኗል እንላለን ማለት ነው። በዝርዝር መታየት ያለበት ነው ጉዳዩ። በጥቅሉ ዝም ብሎ በጁምላ ህዝብ መጨፍጨፍ ከኢስላም ማውጣትና እንዲሁም ደግሞ በጁምላ በጥቅሉ የፈለገውን ቢናገር ከኢስላም አይወጣም፣ أشهد أن لا إله إلا الله وأن محمدا رسول الله እስካለ ድረስ ከኢስላም አይወጣም የሚለው ይሄ ሙርጂዓ አካሄድና የተክፊሪዎች አካሄድ አያዋጣም። ነገሮች በዝርዝር መታየት አለባቸው። መስአላው እጅግ በጣም ፈታኝ የሆነ መስአላ፣ ፈታኝ የሆነ መስአላ ማለት طيب وقد يقولها አሁንም በእርግጥ ሊናገራት ይችላል ማለት ከሊመተል ኩፍርን ማለት ነው። የክህደት የሆነችውን ቃል በእርግጥ ሊናገራት ይችላል። وهو እሱ يظن እየገመተ أنها እሷ تقربه إلى الله ወደ አላህ Subhanahu Wa Ta'ala ታቀራርበዋለች ብሎ ማለት ነው። ከሊመተል ኩፍርን ሲናገራት ወደ አላህ ታቀራርበኛለች ብሎ ሊሆን ይችላል። አይ ነዓም ልክ አጋሪዎች ما نعبدهم إلا ليقربونا إلى الله زلفى በሌላ ቁርአን አንቀጽ هؤلاء شفعاؤنا عند الله አየው ይህን ሲናገሩ ምንድን አሁን አላህ ጋር ያቀራርቡናል የማለት ሽርክ የሚፈጽሙት ጣዖታትን የሚያመልኩት አላህ ጋር ያቀራርበናል እያሉ ነው። وقد يقولها وهو يظن أنها تقرب إلى الله تعالى كما كان يظن المشركون አጋሪዎች እንደሚገምቱት ሁሉ ሲያርዱላቸው ለነሁበል ለነመናት ምንድነው ዓላማቸው? ለነላት አላህ ጋር ያቀራርቡናል ወይም ደግሞ የቂያማ ቀን ሸፋዒ ይሆኑናል የሚል እምነት ነው። የቂያማ ቀን ባያምኑበት እንኳ ብቻ አላህ ጋር ያማልዱናል፣ ዱንያ ላይ ለሚከሰትባቸው ችግር ሊሆን ይችላል ያማልዱናል ብለው ያምኑ ነበረ። ይሄ ጥርጣሬያቸው ግምታቸው ነበረ። وقد يقولها كلمة الكفر ሊናገራት ይችላል። وهو እሱ يظن እየገመተ أنها ستقرب إلى الله تعالى ወደ አላህ ታቀራርበኛለች ብሎ كما كان يظن المشركون አጋሪዎች ይገምቱት እንደነበረ ሁሉ ማለት ነው። خصوصا በተለይ إن ألهمك الله አላህ سبحانه وتعالى እንድትገነዘብ ካደረገህ ነው። خصوصا إن ألهمك الله አላህ እንድትገነዘብ ካደረገህ ما قص የተረከውን عن قوم موسى ስለ ሙሳ ህዝቦች مع صلاحهم የሙሳ ህዝቦች ደጋጎች ነው እያሉ ማለት ነው። وعلمهم እውቀት እያላቸው ሷሊሆች ነበሩ፣ በእሳቸው ያመኑ ናቸውና ማለት ነው። በሙሳ መልእክተኝነት ያመኑ ሙሳ ረሱል መሆናቸው ያመኑ እስላምን የተቀበሉ ናቸው። ሶላህ አላቸው፣ وعلمهم እውቀት ነበራቸው። أنهم እነሱ أتوه ከሙሳ ጋር መጡ። قائلين እንዲህ የሚሉ ሲሆን اجعل لنا ለእኛ አድርግልናል። ሙሳ መጡና ቀጥታ አላህ سبحانه وتعالى ሙሳ يعني بعدما خرج بهم فرارا من فرعون ከፊርዓውን አደጋ ጥቃት ይዘው ህዝቦቻቸውን ከግብፅ ከወጡ በኋላ እነዚህ ሰዎች ሱብሃንአላህ ባህሩን ከተራመዱ ከተሻገሩ በኋላ ጣዖታት የሚያመልኩ ሰዎች አገኙ፣ አዩ። ጣዖታት ቁጭ ብለው ተሰብስበው ያመልካሉ። ያን ጊዜ ምን አሏቸው? እንግዲህ እውቀት አላቸው። فخفي عليهم هذا الأمر مع أنهم علماء وفيهم صلاح وتقوى وخرجوا مع موسى مقاطعين لفرعون وقومه። ተመልከት፣ ፊርዓውን አንፈልግም ብለው የፊርዓውን ህዝቦችን አንፈልግም ብለው አይደለም ሙሳን መርጠው ኢስላምን መርጠው ሙሳ ይዘውት የመጡትን እምነት ዲን መርጠው ከሙሳ ጋር አብረው እየተጓዙ እያለ ጣዖታት የሚያመልኩ ሰዎችን ሲያዩ ምን አሉ? اجعل لنا ለእኛ አድርግልን አሏቸው። ሙሳ ምን إلها አምላክ አድርግልን፣ አይ አምላክ አድርግልን كما لهم እንዳላቸው ሁሉ እነኚህ ሰዎች آلهة አማልክት እንዳላቸው ሁሉ እነኚህ የምናያቸው ሰዎች የተለያየ አማልክት آلهة ብዙ ነው የሚያመልኩት ማለት ነው። እንዳላቸው ሁሉ ለኛም ይደረግልን ብለው አናገሯቸው። ይኸው እንግዲህ እውቀት ያላቸው አይደል እንዴ? እስላምን መርጠው የነብይ ተከታዮች ናቸው። አብረው ነብይ እያሉ ሙሳ እያሉ ከሊሙላህ እያሉ እዛ አደጋ ላይ ወደቁ። ልትጠነቀቅ ይገባሃል፣ ልትፈራ ይገባሃል። አንተም እኔ እውቀት አለኝ ችግር የለም ማለት የለብህም፣ ልትፈራ ይገባል። ሱብሃንአላህ ነብይ ጣገባቸው እያለ ይህን ያደረጉ ሰዎች ነብይ የሌለ የሆነው ህዝብ ከነብይ ጋር ያልሆኑ ማለት ነው። ለምሳሌ እኛን ይመስል ከነብዩ ዓለይሂ ሰላቱ ወሰላም ጊዜያችን በጣም የራቀ ነው አይደል እንዴ? ልትፈራ ልትጠነቀቅ ይገባሃል ማለት ነው። ሱብሃንአላህ። طيب ግን ሙሳ ተቃወሟቸው። أن عمل هؤلاء القوم شرك بالله عز وجل ሽርክ ነው አሏቸው። እነኚህ ሰዎች اجعل لنا إلها كما لهم آلهة ልክ እንደነሱ አማልክት እንዳላቸው ለእኛም አድርግልን ብለው ተናግረዋል። ከኢስላም ያላወጣቸው ምንድነው? ጀህል ስላለባቸው አለማወቃቸው ነው። እዚህ ደረጃ ላይ ያደረሳቸው ማለት ነው። አለማወቃቸው እዚሁ ኪታብ ላይ ወደፊት እናያለን ይመጣል። ይሄ ድርጊታቸው ሙሳ ከከለከሏቸው በኋላ ቢቀጥሉበት ኑሮ ምን ይሆናሉ? ከኢስላም ያወጣቸው ነበር። ጠየቁ በጀህል ማለት ነው። አለማወቃቸው ኢነኩም ቀውሙን ተጅሀሉን ያሏቸው መሀይሞች ናችሁ ያሏቸው። ወደፊት እናያለን በአላህ Subhanahu Wa Ta'ala ፈቃድ ማለት ይመጣል። طيب ይሄንን إن ألهمك الله እንደው خصوصا በተለይ إن ألهمك الله አላህ እንድትገነዘብ ካደረገ ما قص عن قوم موسى የሙሳን ህዝቦችን በተመለከተ የተረከውን مع صلاحهم ይኸው ደጋጎቹ ነው እያለ وعلمهم እውቀት እያላቸው ሶላህ እያላቸው እንዲሁም ደግሞ እውቀት እያላቸው أنهم እነሱ የሙሳ ህዝቦች أتوه ሙሳ ጋር መጡ قائلين እንዲህ የሚሉ ሲሆኑ اجعل አድርግ لنا ለኛ አድርግልን إلها አምላክ አድርግልን كما لهم እነዚህ ሰዎች እንዳላቸው ሁሉ آلهة አማልክቶች እንዳላቸው ሁሉ فحينئذ ያን ጊዜ ይህን ከተረዳህ يعظم እጅግ የገዘፈ ይሆናል። حرصك ጉጉትህ የገዘፈ ይሆናል። وخوفك ፍርሃትም የገዘፈ ይሆናል። على ما يخلصك አንተን እንድትተርፍና እንድትድን የሚያደርግህ ነገር ላይ من هذا ከዚህ ነገርና وأمثاله ከመሰሎቹ ማለት ነው። ከሽርክ نعم ከተለያዩ ነገሮች የሚያተርፍህና የሚያድንህ ነገር ላይ ጉጉትህ እጅግ በጣም የገዘፈ ይሆናል። فحينئذ ያን ጊዜ يعظم የከበደና የገዘፈ ይሆናል። حرصك ልብ ላይ የሚያድርብህ ጉጉት፣ وخوفك ፍርሃትም በጣም ፍርሃትም የገዘፈ ይሆናል። على ما يخلصك እንድትተርፍና እንድታመልጥ በሚያደርግህ ነገር ላይ من هذا ከዚህና وأمثاله ከመሰሎቹ ይላሉ ሼኹ رحمه الله تعالى። ይሄ ነው እንግዲህ ሱብሓነላህ። فانظر كيف خفي عليهم هذا الأمر مما يدل على خطورة الجهل بالتوحيد وعدم معرفة حقيقة الشرك. የሙሳ ህዝቦች ሆነው ያለ ተውሂድን አለማወቃቸውና ጠንቀው ማለት ነው ተመልከት። እንዲሁም ደግሞ ሽርክን ጠንቅቀው ለይተው አለማወቃቸው ምን አደረጋቸው? مما يسبب أن الإنسان قد يقول الكلمة التي تقتضي الكفر والخروج من الدين وهو لا يدري. أيوه የማያውቅ ሆኖ እያለ كلمة الكفر እንዲናገር ያደርገዋል። ተውሂድን ጠንቅቀው ቢያውቁ ይጠይቁ ነበር ሙሳ? ሽርክን ጠንቅቀው ቢያውቁ ይጠይቁ ነበር? አይጠይቁ ነበር። ተውሂድና ሽርክ ለይቶ አለማወቅ ተመልከት ያለው ክብደት ማለት ነው። ይሄ እንዲህ ከሆነ يعظم حرصك ጉጉትህ የገዘፈ ይሆናል። وخوفك ፍርሃት على ما يخلصك من هذا ከዚህ ነገር የሚያተርፍህ ነገር ላይ እሱ ምንድነው የሚያተርፍህ ምንድነው? العلم النافع ጠቃሚ የሆነ እውቀት ነው። الذي به تعرف التوحيد من الشرك ተውሂድን ከሽርክ ለይተህ የምታውቅበት የሆነው እውቀት ብቻ ነው የሚያተርፍህ የሚያድንህ ነው። እዚህ ላይ ኃይለኛ የሆነ ጉጉት እንዲኖር ጧት ማታ ተውሂድ እንድትማር ጧት ማታ ሽርክን እንድታውቅ ያደርግሃል ማለት ነው። ይሄ ነው ለምን ሳታውቅ እንዳትወድቅ ማለት ነው። አንዳንድ አላዋቂ የሆኑ ሰዎች አይደለም አንድ ሰው ከኢስላም አይወጣም የፈለገው ከሊመተል ኩፍር ቢናገር ከኢስላም አይወጣም ይላሉ። حتى يعتقد بقلبه ما يقول أو يفعل ይላሉ። የሚሰራውን ስራ ወይ የሚናገረውን በልቡ እስካላመነበት ድረስ ከኢስላም አይወጣም የሚሉ የተጃጃሉ ሰዎች አሉ። አየው በልቡ ካላመነበት አይወጣም። طيب ቅድም ያየናቸው ሙናፊቆች እየተናገሩ አይደል? እኛ እየቀለድን ነው እያልኩ ነው አይደል? ከአንደበታቸው ብቻ የወጣውን ቃል በማየት ማለት ከኢስላም የወጡት አይደል? ግን ጠማማ የሆኑ ሰዎች ምን ይላሉ? إن من قال كلمة الكفر أو عمل الكفر كلمة الكفر የተናገረ ወይም ከኢስላም የሚያወጣ የሆነን ተግባር የፈጸመ لا يكفر حتى يعتقد بقلبه ما يقول ويفعل من ሰዎች አሉ። በልቡ እስካላመነበት ድረስ ያን የሚተገብረው ነገር ወይም ደግሞ የሚፈጽመው የሚናገረው ነገር አይወጣም የሚሉ ሰዎች አሉ። ሱብሃንአላህ كيف እንዴት ይባላል? يعني إذا كان بإمكانه أن يسأل ويتعلم ዑለማዎችን መጠየቅ እየቻለ መማር እየቻለ ከሆነ ዑዝር የለውም። መማር እየቻለ ለምሳሌ ገጠር ላይ እንበል ምሳሌ የሚኖሩ ሰዎች አሉ። ምንም ነገር አያውቁም። ሴት ልጅ ምሳሌ ሶላት ግዴታ የሚሆንባት ወይም ጾም ግዴታ የሚሆንባት 15 ዓመት ሲሞላት ብቻ ነው የሚል እውቀቱ አላቸው። ነገር ግን ሐይድ ከመጣባት ከዛ በፊት አቅመ አዳም ትደርሳለች የሚል እውቀቱ አልደረሳቸውም። የሚጠይቁትም የላቸውም። 10 ዓመት እንደሆናት ሐይዷ መጣ። 15 ዓመት እስከሚሆናት ድረስ ሶላት አትሰግድ፣ ጾም አትጾም፣ ረመዳን ስንት ዓመት ማለት ነው? 5 ዓመት። طيب عذر بالجهل አላት የላትም? አሁን አላት። የደረሳቸው እነሱ ጋር ምንድን ነው 15 ዓመት ወንድ ልጅ የሚሆን ሴት ልጅ 15 ዓመት ሲሞላው ብቻ ላይ የሚል ነው። የሚጠይቁ ሰው የላቸውም። የሚጠይቁ ሰው እያለ ከሆነ ግን ና ዑዝር አይሰጣቸውም። ሐሳብ ቦታቸው ላይ አለ። አማ ሙስሊሙ ዑለማዎች ያሉበት ሀገር ላይ እስላም በደንብ ሰዎች የሚያስተምሩበት ሀገር ላይ እየኖረች እያለች ግን ይቺ ሴት ልጅ በ10 ዓመቷ ሐይድ መጣ፣ 15 ዓመት ድረስ አልሰገደችም። ዑዝር ይሰጣታል አይሰጣትም? ምን እንዳሉት ምን ይባላሉ? ሙዕሪድ ግደለሾች ነው ይባላሉ። ለዲናቸው ግደለሾች እንዳለ ዑዝር አይሰጥም።
نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.